የባለሀብቶች በኢትዮጵያ በተለያዩ ዘርፎች መሰማራት እንደሚፈልጉ ገለጹ። በሰባተኛው የቶኪዮ ዓለም አቀፍ መድረክ ጎን ለጎን የቢዝነስ ውይይቶችም እየተካሄዱ ነው። ከጃፓን ማሪቦኒ ድርጅት ጋር በውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው የተመራ ከፍተኛ የሚኒስትሮች የተሳተፉበት ውይይትም ተካሂዷል። በውይይቱ በኢትዮጵያ በአሁኑ ወቅት የውጭ ኢንቨስትመንትን ለማበረታታት የሚያስችሉ አሰራሮች መስተካከላቸውንም ገልጸዋል። ባለሀብቶች በማዕድን፣ በኢነርጂ፣ በኮንስትራክሽን ማሽነሪዎች ኪራይ እንዲሁም በቡና ዘርፍ ቢሰማሩ ውጤታማ እንደሚሆኑም አስረድተዋል። መንግስት ለባለሀብቶቹ አስፈላጊውን ድጋፍና ማበረታቻ እንደሚሰጥም በውይይቱ ተገልጿል። የውይይቱ ተሳታፊዎችም በኢትዮጵያ መሰማራት የሚፈልጉባቸውን ዘርፎች የገለጹ ሲሆን በኢነርጂ፣ በማዕድንና በቡና ምርት ላይ የመሰማራት ፍላጎት እንዳላቸው የድርጅቱ ስራ አስፈጻሚ ማሳሜ ካሱ ካኪ አስረድተዋል።
We are private sector, and when we getting into the new market, for example, to your country, we always, you see,
የግል ባለሀብት እንደመሆናችን እንደ ኢትዮጵያ ባሉ ሀገራት ስንሰማራ ከመንግስት የሚደረግልን ድጋፍ ከግንዛቤ ታስገባለህ።
really welcome what country wants.
ይህን የዛሬው ውይይትም የዚህ አንድ አካል አድርገን ነው የምንቆጥረው።
Therefore, you see, we had a meeting like all these countries, you see, governmental issue.
አዎንታዊ ውይይትም አድርገናል። በውይይታችንም በማዕድን ዘርፍ፣ በቡና ልማት እንዲሁም በኢነርጂ ዘርፍ በምንሰማራበት ሁኔታ ላይ መክረናል።
Actually, we are doing business with your people, but we always would like to do business where we are.
በተለይም በኢነርጂ መስክ በጂኦተርማል፣ በፀሐይ ኃይል እና በሌሎች ዘርፎች በመሰማራት መስራት እንፈልጋለን።